ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምን አላችሁ? ጌትሽ ነኝ። ዛሬም ደግሞ አዲስ ትምህርት እንማራለን። ከዚህ በፊት ከተማርነው ትምህርት ጋር ተመሳሳይነት ያለው ነው። ነገር ግን የበለጠ ማብራሪያ አድርጌበታለሁና ዛሬ ቅጥያዎችን እንማራለን ማለት ነው። ከዚህ በፊት ይሄንን lesson አስተምሬያለሁ። ከዚህ በፊት ያልተማራችሁ ከ description box ውስጥ ባለው link ላይ click በማድረግ መማር ትችላላችሁ ማለት ነው። Description box ማለት ያው ከዚህ ቪዲዮ በታች ያለው ጽሁፍ ማለት ነው። እዛ ውስጥ link ኡን አስቀምጫለሁ። Prefix፣ suffix ብዬ ማለት ነው። ሁለቱንም ማለት ነው። Okay፣ እነሱን መማር ትችላላችሁ ማለት ነው። ለማንኛውም prefix ወይም ደግሞ ቅጥያ፣ ቅድመ ቅጥያ ማለት ነው። Prefix ማለት ምን እንደሆነ እንመለከታለን። እስቲ ትርጉሙን መጀመሪያ prefix are attached at the beginning of a word፣ በቃሉ በስተ መጀመሪያ ላይ፣ okay፣ ከቃሉ በፊት ይቀጠላሉ። ስለዚህ ቅጥያ ናቸው ስል ያው ቅጥያ ምን እንደሆነ ታውቃላችሁ። Okay፣ በራሳቸው ትርጉም ያላቸው ቃላቶች ሳይሆኑ ሌላ ቃል ላይ የሚለጠፉ ወይም ደግሞ የሚገጠሙ ናቸው ማለት ነው። Okay፣ ስለዚህ prefix are attached at the beginning of word፣ ከቃሉ በፊት ነው የሚገቡት እነኚህ ማለት ነው። Okay፣ ቅድመ ቅጥያዎች ከቃል ፊት ለፊት የሚቀጠሉ ቅጥያዎች ናቸው ይላል ማለት ነው። ለዚህ ነው። ስለዚህ ስራው ምንድን ነው? They negate the meaning of the word ይላል። የቃሉን ትርጉም ተቃራኒ ያደርጋሉ ማለት ነው። Okay፣ ከቃሉ ፊት ለፊት ይገቡና የቃሉን ትርጉሙን ወደ ተቃራኒ ይቀይሩታል ማለት ነው። Okay፣ ለዛ ነው prefix ወይም ደግሞ ቅድመ ቅጥያ ያልናቸው ማለት ነው። Prefix የሚለው ራሱ ስሙ መጀመሪያ ላይ ወይም ደግሞ ከቃል ቀድሞ የሚገባ ማለት ነው። Fix ማለት መግባት፣ መግጠም እንደማለት ነው። Okay፣ መቀጠል ምናምን ነው። Okay፣ ስለዚህ they negate the meaning of the word ይላል። They negate the meaning of the word፣ የቃሉን ትርጉም ተቃራኒ ያደርጉታል። Negate ማለት ተቃራኒ ማድረግ ማለት ነው። Okay፣ ስለዚህ የ prefix ስራ ምንድን ነው ማለት ነው? ብዙዎቹ ማለት ነው፣ ብዙዎቹ የቃሉን ትርጉም ተቃራኒ ያደርጉታል ማለት ነው። Okay፣ ለምሳሌ prefix ኦችን እንመለከታለን። Prefixes include un፣ un የምንላት ማለት ነው። Dis፣ dis ብለን የምናነባት ማለት ነው። I እና n ደግሞ in ብለን የምናነባት ማለት ነው። I እና m im፣ il ill፣ I እና r ir፣ anti ደግሞ anti፣ anti ወይም ደግሞ anti ብለው የሚያነቡ አሉ። ነገር ግን anti የሚለው የበለጠ ጥሩ ነው ማለት ነው። ab ወይም ደግሞ ab፣ ሌላው ደግሞ re re፣ pro pro። እነኚህ ቃላቶች prefix ናቸው ማለት ነው። ወይም ደግሞ ቅድመ ቅጥያ ናቸው። ከቃሉ ቀድመው የሚገቡና የቃሉን ትርጉም የሚቀይሩ ቃላቶች ናቸው ማለት ነው። Okay፣ የቃሉን ትርጉም የሚቀይሩ ወይም ደግሞ በብዛት ወደ ተቃራኒ የሚቀይሩ ናቸው። እስቲ እነኚህን አንድ በአንድ እንመለከታለን ከቃላት ምሳሌ ጋር ማለት ነው። ትርጉሙን፣ የቃሉን ትርጉምም እናገራለሁ። የቃሉንም ትርጉም የምትፈልጉ ሰዎች ቃሉን እኔ ስናገር መጻፍ ትችላላችሁ ትርጉሙን ማለት ነው። Okay፣ እዚህ ጋር A እና B ab የምትለዋን አስቀድሜያለሁ ማለት ነው። A እና B ከቃል መጀመሪያ በመቀጠል ወይም ደግሞ በመግባት የቃሉን ትርጉም ይቀይሩታል ማለት ነው። Okay፣ ለምሳሌ normal የሚል ቃል አለ። Normal ማለት የተለመደ ማለት ነው። Okay፣ የተለመደ ነገር normal ይባላል። Normal ማለት ትርጉሙ የተለመደ ማለት ነው። ነገር ግን A እና B ን ስንቀጥልበት ምን ይሆናል? Abnormal ይሆናል። Abnormal ደግሞ ያልተለመደ፣ ወጣ ያለ፣ ትክክል ያልሆነ እንደማለት ነው። Okay፣ ስለዚህ abnormal ይሆናል ማለት ነው። የቃሉን ትርጉም ቀይሮታል ማለት ነው። Okay፣ original የሚል ደግሞ አለ እዚህ ጋር። Original ላይም A እና B ን ስንጨምር aboriginal ይሆናል። Original ማለት ያው ታውቃላችሁ የመጀመሪያ፣ የመሰረቱ ወይም ደግሞ ትክክለኛው እንደማለት ነው። Original ለምሳሌ original ካለን ቅጂ ያልሆነ፣ የመጀመሪያ የሆነ ማለት ነው። Aboriginal ም እንደዛው ነው። ከዛ ጋር ተመሳሳይነት አለው። Okay, aboriginal የመጀመሪያ ሰዎች እንደማለት ነው። ለምሳሌ መጀመሪያ አንድ ሀገር ውስጥ ይኖሩ የነበሩ የጥንት ሰዎች aboriginal ይባላሉ እነሱ ማለት ነው። ሌላኛው ደግሞ use ነው። Use ላይም A እና B ን ስንጨምር abuse ይሆናል። Abuse፣ use ያው ጥቅም ነው። Abuse ደግሞ አላግባብ መጠቀም ማለት ነው። Abuse፣ use ማለት ጥቅም ማለት ነው ወይም መጠቀም ማለት ነው። Abuse ግን ያለ አግባብ በትክክለኛ ባልሆነ መንገድ መጠቀም abuse ይባላል ማለት ነው። Okay, ሌላኛው IM ን ስንመለከታት ደግሞ IM እቺ prefix partial የሚል ቃል አለ። Partial impartial ወደሚለው ይቀይረዋል ማለት ነው። Partial እና impartial ትርጉማቸው ተቃራኒ ነው። አሁን partial ማለት ወደ አንድ ጎን ያደላ ወይም ደግሞ ለአንዱ ማዳላት ማለት ነው። In short ማዳላት ወይም ደግሞ በአንዱ ወገንተኛ መሆን ማለት ነው። Impartial ግን ወገንተኛ አለመሆን። ለምሳሌ impartial ማለት ለማንም የማያደላ፣ ለምሳሌ አሁን ፍርድ ቤት ውስጥ ዳኛው ለሁለቱም ለከሳሹም ለተከሳሹም ወገንተኝነት ማሳየት የለበትም። Impartial መሆን አለበት ማለት ነው። Okay, impartial ማለት ያው ከወገንተኝነት ነፃ የሆነ ማለት ነው። ሞራል እንደዛው ነው። Moral ማለት ያው የማህበረሰቡን እንትን የጠበቀ ማለት ነው። Okay, አሁን ማህበረሰብ ውስጥ ጥሩና መጥፎ አሉ፣ እነሱ ሞራል ይባላሉ። አንዳንድ ነገሮች በማህበረሰቡ መጥፎ ናቸው፣ አንዳንዱ ደግሞ ጥሩ አሉ። እነኚህ ሞራል የሚባለው ጥሩ የሆነ ማለት ነው፣ በማህበረሰቡ ተቀባይነት ያለው ማለት ነው። Immoral ደግሞ ተቀባይነት የሌለው ማለት ነው። ስለዚህ ተቃራኒ ይሆናል ማለት ነው። ማህበረሰቡ የማይቀበለው ነገር ምን ይባላል? Immoral ይባላል ማለት ነው። Okay, ሌላኛው ቅጥያ ደግሞ I እና L ናት። እዚህ ጋር I L አንድ ላይ I እና L ን እናያለን። I እና L ለምሳሌ logical የሚለው ቃል ላይ እንጨምራታለን። Logical ማለት ያው የሚያስኬድ፣ ተቀባይነት ያለው ማለት ነው። አስተሳሰቡ ምክንያታዊ የሆነ ማለት ነው። በቃ okay፣ ምክንያታዊ ማለት ነው logical። Illogical ደግሞ ኢ ምክንያታዊ፣ ምክንያታዊ ያልሆነ ማለት ነው። Okay, logical፣ illogical፣ ስለዚህ ተቃራኒ ናቸው ማለት ነው። Legal ደግሞ legal ህጋዊ ማለት ነው። አንድ ነገር legal ነው ከተባለ ህጋዊ ነው ማለት ነው። Illegal ደግሞ ህጋዊ ያልሆነ ማለት ነው። Illegal ማለት ህጋዊ ያልሆነ፣ የህግ መስፈርት ያላሟላ ማለት ነው። Okay, IL ን በዚህ ከተመለከትን ወደሚቀጥለው እናልፋለን። Dis፣ DIS ደግሞ አለች፣ dis የምትባለዋ ማለት ነው። Regard፣ disregard ተቃራኒ ናቸው። Regard፣ disregard። Okay, regard፣ disregard። Regard ማለት ትኩረት መስጠት እንደማለት ነው። ወይም ደግሞ ለአንድ ነገር ትኩረት ወይም ደግሞ ያ focus መስጠት ማለት ነው። በቃ ትኩረት መስጠት ማለት ነው። ለሰውም ሊሆን ይችላል፣ ለሀሳብም ሊሆን ይችላል። ትኩረት መስጠት regard ወይም ደግሞ ይመለከተኛል ማለት ማለት ነው regard። Disregard ደግሞ ተቃራኒ ነው። አይመለከተኝም፣ አያገባኝም እንደማለት ማለት ነው። Okay, comfort ደግሞ ምቾት ነው። Discomfort ደግሞ አለመመቸት ነው። ተቃራኒ ነው። Comfort፣ discomfort፣ ምቾት፣ አለመመቸት። Integrate፣ integrate ደግሞ ይሄ መጣጣም ወይም ደግሞ መስማማት ነው። Integrate። Okay። Disintegrate ደግሞ መለያየት ወይም ደግሞ አለመግባባት ማለት ነው። Okay, integrate አንድ መሆን፣ መስማማት፣ መገጣጠም እንደማለት ነው። Okay, disintegrate ግን መነጣጠል፣ መለያየት፣ አለመስማማት እንደማለት ነው። Favor ደግሞ favor አንድን ሰው favor ማለት ያው ለአንድ ሰው ለምሳሌ favor እናሳያለን። Favor አሳየ፣ favor አደረገ ምናምን ይባላል። Favor አደረገ ማለት ወደ ለአንዱ አደላ ወይም ደግሞ ጥሩ ነገር ወይ በዝምድና ሊሆን ይችላል፣ ወይ በጓደኝነት፣ ወይ በሆነ ምክንያት፣ ብቻ ምክንያቱን አናቅም። ለዛ ሰው ካደላ ለዛ ሰው favor አደረገ ይባላል። Okay, disfavor ደግሞ ምንድን ነው? ባልሆነ ምክንያት መጥላት ማለት ነው ሰውን። Okay, ባልሆነ ምክንያት ዝም ብሎ disfavor ማድረግ ነው ወይ ደግሞ መጥላት ማለት ነው። ስለዚህ ተቃራኒ ናቸው ማለት ነው። ሰውን favor ም ማድረግ የለብንም፣ disfavor ም ማድረግ የለበትም ማለት ነው። በዚህ ሁኔታ በማይገባ ጥቅም ወይም ደግሞ እንትን መስጠት የለበትም፣ disfavor ም ማድረግ የለበትም ማለት ሌላውንም ጠልቶ ለይቶ መጉዳት የለበትም ማለት ነው። Like አለ ደግሞ እዚህ ጋር። Like ያው መውደድ ነው ታውቃላችሁ። Dislike ደግሞ መጥላት ነው። Like, dislike ተቃራኒ ናቸው ማለት ነው። Disrespect ንም እዚህ ጋር አምጥቼዋለሁ። Disrespect፣ respect እና disrespect አሉ እዚህ ጋር። Respect ማክበር ነው። Disrespect ደግሞ መናቅ ወይም ደግሞ አለማክበር ነው ማለት ነው። Disrespect፣ respect አለ። Disrespect ደግሞ ሲሆን መናቅ ነው ማለት ነው። ተቃራኒ ይሆናል ማለት ነው። Okay, ወደሚቀጥለው prefix እንሄዳለን። የሚቀጥለው prefix re የምትለዋ ናት። R እና E re ተብላ ትነበባለች። ይችኛዋ prefix ትርጉሟ again ማለት ነው። Again ማለት እንደገና ወይም በድጋሚ ማለት ነው guys። Okay, again ማለት እንደገና ወይም ደግሞ በድጋሜ ማለት ነው። ለምሳሌ do, redo። Do ማለት ስራ፣ redo ደግሞ እንደገና ደግመህ ስራ ማለት ነው። Place፣ place ማለት ቦታ ማለት ነው። ወይም ደግሞ replace ማለት ደግሞ በቦታው መልስ እንደማለት ነው። Okay, replace። ሌላኛው የ replace ትርጉም መተካትም ይሆናል። Okay guys፣ replace ማለት መተካት፣ replace ተካ፣ replace አደረገ ማለት ተካ የሚለውም የ replace ትርጉም ነው ማለት ነው። Arrange ደግሞ አለ። Arrange ደግሞ arrange ማሰናዳት ማስተካከል ነው። Rearrange ደግሞ እንደገና ማሰናዳት ወይም ደግሞ እንደገና ማስተካከል ነው ማለት ነው። Gain ደግሞ ማግኘት ነው ወይም gain፣ አዎ አገኘ፣ gained፣ gain ማለት ማግኘት ነው። Okay, ወይም ማትረፍ ነው። Regain ደግሞ እንደገና ማግኘት ወይም ደግሞ እንደገና ማትረፍ እንደማለት ነው። ወደ ቦታው እንደገና መመለስም ሊሆን ይችላል ማለት regain፣ regain። ሌላኛው ደግሞ ቅጥያ U እና N፣ U እና N un ተብላ ነው የምትነበበው። Un። ለምሳሌ happy, unhappy እንላለን። Happy ማለት ያው ደስተኛ ማለት ነው። Unhappy ደግሞ ደስተኛ ያልሆነ ወይም ደግሞ sad ማለት ነው፣ ያዘነ ማለት ነው። Beatable, unbeatable። Beatable የሚሸነፍ ማለት ነው። Unbeatable ደግሞ የማይሸነፍ ማለት ነው። Beat ማለት ማሸነፍ ነው። Unbeatable ደግሞ የማይሸነፍ፣ beatable ሲሆን ደግሞ ተሸናፊ ወይም ደግሞ unbeatable ሲሆን ደግሞ የማይሸነፍ ማለት ነው። Important ጠቃሚ ነው። Unimportant ደግሞ ጠቃሚ ያልሆነ ማለት ነው። Satisfied የረካ ማለት ነው። Unsatisfied ደግሞ ያልረካ ማለት ነው። Okay, anti፣ anti የምትለዋ ወይም ደግሞ against ማለት ነው። ትርጉሟ ተቃዋሚ ለማለት ነው የምንጠቀማት እሷን። እንደ ምሳሌ anti AIDS እንላለን። Anti AIDS club የሚባል አለ። ለምሳሌ ኤድስ ተቃዋሚ ክለብ ማለት ነው። Anti colonialism፣ colonialism ቅኝ ግዛት ማለት ነው። Anti colonialism ያው የቅኝ ግዛት ተቃዋሚዎች ማለት ነው። Anti apartheid ደግሞ አለ። አፓርታይድ ታውቃላችሁ፣ ጥቁርና ነጭ ተለያይቶ የሚኖሩበት ነበረ። በ colonialism ጊዜ ጥቁርና ነጭ አንድ ምግብ ቤት አይገባም፣ አንድ ቤተ እምነት አይገባም ነበረ። ነገር ግን እሱን በመቃወም anti apartheid የሚባል ተመሰረተ። ስለዚህ እነኚህ የዛ የክፍፍሉ ነጭና ጥቁር ተብሎ የተከፋፈለው የሚቃወሙ ሰዎች anti apartheid ይባላሉ ማለት ነው። Antinatalist ደግሞ የሚባሉ አሉ። እነኚህም anti natalist፣ anti ም anti ም ተብሎ ይነበባል፣ ግን anti የሚለው የበለጠ ነው ማለት ነው። Antinatalist፣ antinatalist፣ ይሄኛውም natalist group የሚባሉ አሉ። ይሄ ከህዝብ ብዛት ጋር የተገናኘ ነው። ለማንኛውም ወደ የሚቀጥለው እንሄዳለን። ትርጉማቸውን dictionary ም ላይ ማለት ትችላላችሁ ማለት ነው ማየት። IR ደግሞ regular ነው። Regular, irregular እንላለን። ለምሳሌ I እና R ስንጨምርበት irregular። Regular ማለት መደበኛ ማለት ነው። Irregular ደግሞ መደበኛ ያልሆነ ማለት ነው። Replaceable የሚተካ ማለት ነው። Irreplaceable ደግሞ የማይተካ ማለት ነው። Okay, rational ያው ምክንያታዊ፣ okay, ምክንያታዊ ማለት፣ irrational ደግሞ ምክንያታዊ ያልሆነ ማለት ነው። Respective, irrespective እንደዛው ነው። Respective ማለት ደግሞ በ order ማለት ነው። Respectively ማለት ለምሳሌ በ order አንድ ሁለት ሶስት፣ irrespective ደግሞ በ order ያልሆነ እንደማለት ነው። Exercise አለችኝ። ይቺን exercise እነኚህን ቃላቶች ትክክለኛ prefix ነው የምታስገቡላቸው። Exercise: add correct prefix to the words ይላል። እነኚህን ቃላቶች ሰጥቻለሁ። ለእነኚህ ቃላቶች ካስተማርኳቸው prefix ኦች ውስጥ ትክክለኛውን prefix ለእያንዳንዱ ቃል አስገብታችሁ መልሱን ብትጽፉ ደስ ይለኛል። Okay, at least በራሳችሁ ጻፉና ስንት እንዳገኛችሁ comment ላይ ጻፉልኝ። Okay, በጣም ይጠቅመኛል። እኔ ምን ያህል እየተረዳችሁኝ እንደሆነ፣ እንዴት lesson ማዘጋጀት እንዳለብኝም ከእናንተ ስለምማር የምወስደው ነገር ስላለ please comment ደግሞ ይጠቅመኛል። እንደገና መልሱን የእነዚህን ጥያቄዎች መልስ comment የመጀመሪያው comment ላይ pin አድርጌዋለሁ። እዛ ላይ ታገኛላችሁ ማለት ነው። Okay, ስለነበረን ጊዜ አመሰግናለሁ። Excellent. Be safe. Goodbye.